በበጀት ዓመቱ የጸጥታ ችግር ቢያጋጥምም በጫና ውስጥ ሆኖ በርካታ ፖለቲካዊና ኢኮኖሚያዊ እንዲሁም ተቋማዊ ተልዕኮችን ማከናወን መቻሉን የሰሜን ሸዋ ዞን አስተዳደር ገለጸ። አስተዳደሩ እየተገባደደ ያለውን የበጀት ዓመት አፈጻጸምና የቀጣይ የ100 ቀናት እቅድ ዙሪያ የዞንና የወረዳ የስራ ኃላፊዎች በተገኙበት በደብረ ብርሃን ውይይት አድርጓል። ለዓለም ላይኩን ውይይቱን ተከታትሎታል።
የሰሜን ሸዋ ዞን አስተዳደር የ2016 ዓ.ም የስራ አፈጻጸምና የመጪው በጀት ዓመት የ100 ቀናት የስራ እቅድ ላይ ውይይት አድርጓል። በውይይቱ በዞኑ የሚገኙ የወረዳና የከተማ አስተዳደር አመራሮችም ተሳትፈዋል። የዞኑ ዋና አስተዳዳሪ አቶ መካሽ አለማየሁ በበጀት ዓመቱ በጸጥታ ችግር ውስጥ ብንሆንም በጤናው፣ በትምህርት፣ በገቢ አሰባሰብና በግብርናው ዘርፍ ላይ በትኩረት ሲሰራ እንደነበር ተናግረዋል። ይህንንም ለማድረግ ሰላም ወሳኝ በመሆኑ ከህዝቡ ጋር በቅንጅት ሲሰራ እንደነበርም ተናግረዋል።
2016 ላይ የገጠመንን የሰላም ችግር ለመቀልበስ ከህዝባችን ጋር ሆነን ከፍተኛ ስራ ሰርተናል። በዚህም ካሉን 31 ወረዳዎች ወደ 29 የሚሆኑ ጠንካራ የመንግስት መዋቅር እንዲኖር፣ ሰላም እንዲመጣ የሚያስችሉ ስራዎች ሰርተናል። በሌላ መንገድ በገጠር ያለው አርሶ አደር ግብአት በእጅጉ ይፈልጋል። ከእቅዳችን ከያዝነው ወደ 700 ሺህ ኩንታል የሚሆን ወደ አርሶ አደሩ እጅ እንዲገባ አድርገናል።
ወረዳና ከተማ አስተዳደሮች የገጠማቸውን የጸጥታ ችግር ለመቀልበስና የልማትና የመልካም አስተዳደር ስራዎች እንዲቀጥሉ የዞኑ ድጋፍ የሚበረታታ እንደሆነም ገልጸዋል። ተሳታፊዎቹ
ወረዳ በሌለበት ስለ ዞን ማውራት አይቻልም። ስለዚህ የወረዳ የዞን አመራሩ በዋናነት ቤቱን ያደረገው የት ነው ከተባለ ችግር አለባቸው ወረዳና ከተማ አስተዳደር ከተሞች ላይ ነው። ካምፕ እንደኛው አብሮ ከወረዳ አመራሩ ጋር እስከ ቀበሌ ድረስ ነጻ በወጡ ቀበሌዎች እኛን ድጋፍ ሲያደርግ ነው የቆየው።
በርካታ ችግሮች ገጥሞናል። ከእነሱ ችግሮች አኳያ የመጀመሪያው እንደ ወረዳ በተለይ ሰላምን ለማረጋገጥ ህዝቡን የማወያየት፣ ህዝቡን ወደ መንግስት የማምጣት፣ መልሶ መዋቅር እንዲደግፍ የማድረግ ስራ ሲሰሩ ቆይተዋል።
በቀጣይ የክረምት ወቅት የአረንጓዴ አሻራ፣ የክረምት በጎ ፈቃድና የግብርና ስራዎች የትኩረት ማረፊያዎች ናቸው ብለዋል። ከዚህ ጎን ለጎን ሰላሙን በዘላቂነት ለማጽናት ስራዎችም ይቀጥላሉ ብለዋል አቶ መካሻ።
የአረንጓዴ አሻራን ለማስቀጠል የሚያስችሉ የቅድመ ዝግጅት ስራ በብቃት ተመርቷል። ሌላኛው የክረምት በጎ ፈቃድ ወደ ግማሽ ቢሊየን ብር የሚገመት የበጎ ፈቃደኞችን በማሳተፍ በልዩ ልዩ ዘርፎች ስራዎች እንዲሰሩ አቅደን ከፈጻሚ አካላት ጋር የጋራ መግባባት ፈጥረን ብቁ ዝግጅት ለማድረግ የሚያስችል መነሳሳት ለመፍጠር ነው በዚህ መድረክ ላይ የተገናኘ ነው።
ልመናን ለማስቀረት የተያዘውን እቅድ ከግብርና ስራ ጋር በማስተሳሰር በቀጣይ ወደ ስራ ይገባበታልም ነው የተባለው።